ሰላም ጤና ይስጥልን ውድ የ Voice of ራያ ቤተሰቦች፣ ወቅታዊ ጉዳይ አስመልክተን የራዴፓ የህዝብ ግንኙነት ኃላፊ የሆኑት ከአቶ ጌታቸው ከበደ ጋር ያደረግነው ቆይታ ወደ እናንተ እናቀርባለን። ውድ የ Voice of ራያ ቤተሰቦች፣ ወቅታዊና አዳዲስ መረጃ እንዲደርሰዎት የደወል ምልክትን በመጫን ቤተሰብ ይሁኑ። መልካም ቆይታ።
ጥሪያችን አክብረህ ስለመጣ እጅግ በጣም እናመሰግናለን። በቅድሚያ ራስዎትና ድርጅትዎን ያስተዋውቁን።
ጌታቸው ከበደ እባላለሁ። ከራያ ራዩማ ዲሞክራሲያዊ ፓርቲ የውጭ ግንኙነት ኃላፊ።
የተወሰኑ በራያ ጉዳዮች አንዳንድ ጥያቄዎች እናነሳለን። በቅድሚያ በራያ አካባቢ ያለው አሁናዊ የሰብአዊ ሁኔታ ምን ይመስላል?
በራያ አካባቢ ያለው አሁናዊ ሁኔታ እጅግ በጣም የከፋ፣ ማህበረሰባችን በወከባ፣ በእንግልት እየታፈነ፣ እየታሰረ፣ እየተገደለ በጠራራ ፀሐይ በዚህ ሁኔታ ነው ያለው። እንግዲህ ከራያ የት ነው፣ ከየት አካባቢ ነው የሚባለው ብዙ ጊዜ misquote ስለሚደረግ እሱን በደንብ አድርጌ frame ላስይዝህና ራያ ከአላ እስከ ኤቦ ደጋውና ቆላው የያዘ ነው። አሁን ሰሞኑ እንደምታየው ቆቦ ላይ ከቤተክርስቲያንም ሳይቀር ከዚያ ሲወጡ የተገደሉ አባት አሉ። እኛ ራያ ራዩማ ሁሉንም የራያ አካባቢዎች ነው ይመለከተናል። ህዝባችን በሰላም መኖር አለበት ብለን የምናስበው የትኛውም በአማራ ክልልም ያለው ሌላውም አካባቢ አጠቃላይ የራያ ህዝብ ሰላም ሆኖ እንዲኖር ነው የምንፈልገው እና በተለያዩ አጋጣሚዎች ህዝባችን ወከባ ላይ ውሎ እንዳይገባ፣ ከስቦ እንዳይከስብ፣ ስራው እንዳይሰራ በጣም በከፋ ሁኔታ ነው ያለው። በተለይ በተለይ አሁን ይሄ ጊዜያዊ አስተዳደር መመስረት ምክንያት በማድረግ እዚያው በሚቀያየሩ ጊዜ አሁን አንዱ የሌላው ቲፎዞ እየሆነ የ old guards የትህነግ ነው የምንላቸው እኛ ትግራይ ነጻ አውጪ ግንባር። ምክንያቱም ራያን ለመጨመር ወያኔን ጨምረው ነው ህወሓት የተባሉት። እኛ ትህነግ የምንለው ሌላ ነገር አይደለም። TPLF ቀጥታ ሲተረጎም ትግራይ ነጻ አውጪ ግንባር ነው። ተጋድሎ ሓርነት ህዝቢ ትግራይ ይሉታል በትግርኛ። ስለዚህ የትህነግ TPLF በስም በፓርቲ ከማንም ነፃ ሆኖ ነው ፓርቲ በሰላማዊ ትግል የሚንቀሳቀስ ፓርቲ ነው። ዲሞክራሲያዊ ስርዓት አለው፣ በዲሞክራሲያዊ ስርዓት ወደ ስልጣን ይመጣል ተብሎ የሚታሰበው። ነገር ግን የ TPLF አመራሮች እንደምታውቀው የሰሜኑ ጦርነት መነሻ የሆኑትም በረሃ የወጡትም ሰራዊት ያመቻቹትም እነሱ ናቸው። አሁንም እነሱን ደግፋለሁ ያለ ቡድን ኮርና ከኮር በላይ የሚባለው አመራሮችን በመቀየር የነበሩ አመራሮች በጊዜያዊ አስተዳደር እንግዲህ የፌዴራል ተወካይነት ያለው ነው። ከፌዴራል ይሁንታና እይታ ውጭ የራሳቸው ስራ ይሰራሉ እና አሁን በራያ አጠቃላይ ራያ ራዩማ ብለን በምንጠራው አካባቢ ከባድ የሆነ አፈና፣ ግድያ፣ እስራት እና ማፈናቀል ነው ያለው። ከሳምረት ትጀምራለህ። ይሄ ደቡባዊ ዞን ብለው የሚጠሩት፣ እኛ ደቡባዊ ትግራይ ምናምን እያሉ ነው የሚጠሩት፣ ያው ለራሳቸው አገዛዝ እንዲመች ራያ ራዩማ ብለን ነው የምንጠራው። ይሄ ራያ ዞን በሆን ተብሎ systemic በሆነ መንገድ ህዝቡን ለማጥፋት genocidal የሆነ እንቅስቃሴ እያደረጉ ነው። እንግዲህ ISIS ነው ተሸፍኖ ማንነቱን ደብቆ የሚንቀሳቀሰው። ሰላማዊ ሰዎች ነን ብለው፣ የመንግስት ወኪል ነን፣ ጊዜያዊ አስተዳደር ሚሊሻ ወይም ታጣቂ ነን ብለው እየተንቀሳቀሱ ፊታቸው ተሸፍኖ ጭንብል ለብሰው ነው እንግዲህ በመሆኒ አሁን በቅርቡ የቅርብ ቆይታችን ከትናንት ወዲያ አንድ ወጣት ገለዋል፣ ሁለት አቁስለዋል። ከዛ በፊት 2 ሳምንታት በፊት አምስት ወጣቶች ሰላማዊ ሰልፍ ብቻ ስላደረጉ፣ ራሳችን በመረጥነው ነው የምንተዳደረው፣ እኛ ራያዎች ነን፣ የህወሓት አገዛዝ ይብቃን ብለው ሰላማዊ ሰልፍ demonstration ብቻ ስላደረጉ በጠራራ ፀሐይ በ sniper ነው የመቷቸው። እዚህ አጠቃላይ ይሄ የራያ አዘቦ ክፍል ነው። ወደ ራያ አላማጣ የመጣህ እንደሆነ አላማጣ ከተማ ላይ በሁለቱም ህገወጥ የአማራ ታጣቂዎች ፋኖ ነን ብለው ራሳቸው የሚጠሩት እና እነዚህ የትግራይ ታጣቂዎች የትግራይ ኃይል ብለው የሚጠሯቸው በተቀናጀ ሁኔታ ሌሊት የታዋቂ ሰዎች እየገቡ ያፍናሉ። ባለሀብቶችን በማፈን ወደ ተለያዩ ቦታዎች በመውሰድ ብር ይቀበላሉ። እዚያው ያለው ሰው አቁስለው ደብድበው ገዳይ እንኳ ሳይታወቅ ገድለው ይሄዳሉ። ስለዚህ በጣም ምስኪን የሆነ ወጣት ከልጅነት እስከ እውቀት በስራ የሚታወቅ፣ ከታች ከልብስ ስፌት እስከ investor ድረስ የሆነ በኢንቨስትመንት ስራ የተሰማራ ወጣት ወንድማችን ሰለሞን አያሌው ቤቱ ሌሊት ገብተው ያው አምስት ቤተሰቡ አደጋ ሰለባ አድርገውታል። ሁለት ልጆቹ ሞተዋል። ባልና ሚስት ሁለቱ በደንብ በጣም በከፋ ሁኔታ ቆስለዋል። ሰለሞን እስካሁንም በማገገሚያ ውስጥ ሆኖ ያው በ ICU ሆኖ ነው እየታከመ ያለው ነው የምንሰማው። ህፃኑና ባለቤቱ በተወሰነ መጠነኛ የሆነ ቁስል ነው የደረሳቸው። እነሱ እያገገሙ ያሉበት ሁኔታ ነው ያለው። እነዚህ አሁን ብር ለመውሰድ አጉል ለመበልጸግ ምንም ዓላማ ሳይኖራቸው የራያን ህዝብ አራቁቶ ማንነቱ ስለጠየቀ እንዲሁም በሰላም ወደ ሀብት ደረጃ ትንሽ ያንሰራሩና ወደ ሀብት የመጓዝ ሂደት ያለባቸው ሰዎች ማጥፋት ነው። በግብር መጨመር፣ intimidate በማድረግ ብዙ ብዙ ምክንያቶች አሏቸው። ስለዚህ እነዚያ ሰዎች ሀገራቸውን አካባቢያቸውን ለቀው ይሄዳሉ። በኢንቨስትመንት ስም መሬቱም ቦታውም እየወረሩ እነሱ ይኖሩበታል ማለት ነው። እና እንዲህ አይነት ችግር ነው ያለው። ከዚያ ምሁራን የህግ ጠበቃ የሆነ አንድ ወጣት ገበሬ እንደዚሁ ጃሃን ኢራ አካባቢ ታፍነው ተገድለዋል፣ በእነዚህ ታጣቂዎች ማለት ነው። ማነህ የሚል የለም፣ ህግ የሚያስከብር አካል የለም፣ ፍርድ የሚሰጥ የለም። ወንጀለኞች ተጠያቂዎች አይሆኑም፣ ወደ ህግ አይቀርቡም። እና በአጠቃላይ በኮረም ኦፍላ ብትወስድ፣ ማይጨው ብትወስድ፣ አላጀ፣ ቦራ፣ ስለዋ እያንዳንዱ የራያ ወረዳዎች 14ቱም የራያ ወረዳዎች በከፋ ሁኔታ ነው ያሉት። እና ወደ ራያ ቆቦም ቅድም እንዳነሳሁልህ ራያ ቆቦ የገጠር ወረዳ አለ፣ የከተማ ቆቦ ከተማ አለ። በእነዚህ ሁሉ ከባድ የሆነ ችግር ነው ያለው። እንግዲህ ማን ነው ይሄ ሁሉ ችግር የሚያደርሰው ብለህ ብትጠይቀኝ ታጣቂዎች ናቸው። በቃ በረሃ ወጣን የሚሉ፣ ፋኖ ነን የሚሉ በዚህ በኩል አሉ። በዚያ በኩል የትግራይ ታጣቂዎች ነን የሚሉ ደግሞ ምንም ማንም የማያዛቸው፣ ጊዜያዊ አስተዳደሩም ለስሙ ነው እንጂ የነሱ ሎሌ የሆነ ማለት ይቻላል በሚያስችል ሁኔታ ሀይባ የሌላቸው ናቸውና ሌላው በጣም ብዙ ችግር አለ። መሰረታዊ የሆኑ ፍጆታዎች በቀላሉ አይቀርቡም። ያው እንደምታውቀው በጀት የለውም። ጠቅላላ የራያ አካባቢ በማንም ስላልሆነ በዚያኛው በጊዜያዊ አስተዳደር ለስሙ ተባለ እንጂ ምንም የሚሄድለት የሕክምና መሳሪያ የለ። Basic የሆኑ አጠቃላይ የምግብ የሌሎች ሌሎች ማህበራዊ አገልግሎቶች ከትምህርት ጀምሮ ብዙ ችግር ነው ያለው። ህጻናት እየተማሩ አይደለም። ወጣቶች በችግር ላይ ነው ያሉት። እናቶች በጤና ጣቢያ እና በሆስፒታል እየወለዱ አይደለም። በወሊድ የሞቱ የተጎዱ ወጣት ገና ለግላጋ ወጣቶች ነበሩ። አሁን ማይጨው ላይ የአክቲቪስቱ ባለቤት ደሴ አሸናፊ በወሊድ ነው የሞተችው። ሌሎቹም እንደዚሁና አጠቃላይ መፈናቀሉ የራያ ወጣት በባህር እየሄደ የአሳ እራት ሆኗል። አሁን በሚያሳዝን ሁኔታ ተፈጥሮ ያደለው ማህበረሰብ እንኳን ለራሱ ለሌላ እየሆነ አሁን በሰላም እጦት በአስተዳደር እጦት የጠየቀው ጥያቄ የማንነት ጥያቄ ለማዳፈን ሲባል ከዓመት በፊት ያው ብዙ ነገር እያሉ ነበር። በከበባ አድርገን ወጣቱን እናፍነዋለን፣ እንዲሰደድ እናደርገዋለን ብለው በስትራቴጂ በ systemic በሆነ መዋቅራዊ በሆነ መንገድ ነው ወጣቱ እንደዚያ እያደረጉት ያሉት። አሁን መርዶ ብትሰማ አረብ ሀገር የመን ላይ ህንድ ውቅያኖስ ላይ እየገባ ያለው ተገልብጦ በጀልባም በምንም በመርከብ የራያ ልጅ ነው በአብዛኛው አጠቃላይ። እና በስደት አሁን በየሀገሩ ሊቢያ ታሰርኩ፣ ገበሬ አባቱ አርሶና ትንሽ ያለው ለሌሎች ጉርስ እንዳይሰጥ ሽጦ በአጋቾች ሽፍቶች የያዙትን ልጁን ሴት ወይም ወንድ ለማስለቀቅ እርጥባን እየተደረገ በየመን በሊቢያ በየቦታው እንደዚህ አይነት ሁኔታ ነው ገጥሞት ያለው። ሰላም ቢኖር ማንነቱ ቢከበርለት ራስ በራሱ ቢያስተዳድር ግን የዚህ ሁሉ ገፈር ቀማሽ አይሆንም ነበር የራያ ገበሬ የራያ ነዋሪ። እና ወቅታዊ ሁኔታ በአጠቃላይ አሳዛኝ ሁኔታ ነው ያለው። ማነህ ባይ የለም፣ የመንግስት መዋቅር የለም። ለስሙ ራያ ኮረም፣ ኦፍላ፣ አላማጣና ራያ አላማጣና አላማጣ እነዚህ ቦታዎች ላይ የግጭት ቦታዎች ተብለው በኮማንድ ፖስት ነው ያሉት። መከላከያ አለ፣ ፌዴራል ፖሊስ አለ። ግን ምንም ሲፈይድ ከሞት ከእስራት ከአፈና ሊያድን አልቻለም። እዚያው ውስጥ እነዚህ የፌዴራል የጸጥታ አካላት እያሉ በየት እንደገቡ ይታወቃል። ማን እንደሚመራቸው ይታወቃል። በዙሪያው የህወሓት ታጣቂዎችም አሉ ይባላል። እነሱን ጥሰው ገብተው ፋኖ ነን የሚሉ ሰዎች አላማጣ ላይ ምን እየሰሩ እንደሆነ ይታወቃል። ዋጃ ላይ፣ ጥሙጋ ላይ ምን እየሰሩ እንደሆነ ይታወቃል። ሰው ይዘው ይሄዳሉ።
እስከ 1 ሚሊዮን፣ እስከ 10 ሚሊዮን፣ አሁንም 10 ሚሊዮን ደርሷል። 5 ሚሊዮን፣ 10 ሚሊዮን አምጣ እያሉ እየተደራደሩ እርጥባን እየገባ እንግዲህ ለነሱ ቀለብ ሰፋሪ ሆኗል የራያ ህዝብ ማለት ነው።
ጥቃት የደረሰበት ሁለት ልጆቹን ያጣ ወንድማችን ጌታቸው ረዳ ትግራዋይ በመሆኑ ነው ብሎ social media ላይ ለቆ ነበረ። እንዲሁም ደግሞ በእናንተ በራዴፓ የወጣ መግለጫ አለ። ፈትለ ወርቅ መንጀሪኖ የምትባለው ሴትዮ ትግራይ ህዝብ ከበባ ውስጥ አስገብተን ወይ ግማሹ መሰደድ ካለበት ግማሹ ይሰደዳል፣ አለበለዚያ ደግሞ ሌላው የኛ ባሪያ የኛ ታጣቂ እናደርገዋለን የሚልም መግለጫ ወጥታችሁ ነበረ። እና አሁን አያይዛችሁ እንድትመልሱ የምፈልገው እንደነዚህ አይነት ንቀቶች፣ እንደነዚህ አይነት ነገሮች እየተናገሩ ያሉት ከምን የመነጨ ነው?
በጣም ጥሩ ቆንጆ ጥያቄ ነው የጠየቅከን። ያው ጌታቸው ሰለሞን ያ ሁሉ ችግር የደረሰበት ትግራዋይ በመሆኑ ነው ብሎ መናገሩን አስታውሳለሁ። ያው የነሱ stance፣ የነሱ አቋም እንደዚያ ነው። ራያ ትግራይ ነው ብሎ ስለሚያስቡ የታገሉበትም የሄዱበትም ብዙ ነገር አልፈው የመጡትም በዚያ ደረጃ ነው። ጌታቸው የኔ የቤተሰብ ወንድሜ ነው፣ የራያ ልጅ ነው። እኔ የሆንኩት ይሆናል። ራያ ራሱን ሲያገኝ፣ ማንነቱ ሲከበር እና ራስ በራስ ሲያስተዳድር default ነው። ጌታቸውም ራያ ነው። ስለዚህ የራያ ማንነት ይኖረዋል ማለት ነው። ግን የፖለቲካ አቋም የተለያየ ሊሆን ይችላል። ስለዚህ ሰለሞን በዚያ ደረጃ ነው የሚያስበው። ሰለሞን ራሱን ብትጠይቀው እንደዚያ ሊል ይችላል፣ ሊያስብ ይችላል። የነበረውም በዚያ ሁኔታ ነው። ዋናው ነገር የራያ ማህበረሰብ ማንነቱ ራያዊ ነው፣ ራያ ነው። እነሱም እናንተ ትግራዋይ አይደላችሁም፣ ቦታው ነው እንጂ እናንተን አንፈልግም፣ ጀላዕ ይላሉ፣ ወደ ኦሮሞ ናችሁ ይላሉ፣ አማራ ናችሁ ይላሉ። የማይሉት የለም። ቦታው ግዝኣታዊ ሓድነት ይሉና መሬታችን እንመልስ ይላሉ። ህዝባችን ይምጣ፣ ህዝባችን እንደዚህ ይሁን እንኳ አይሉ። አሁን የራያ ጉዳይ ስታነሳ፣ የምዕራብ ጉዳይ ስታነሳ፣ የወልቃይት ጉዳይ ህዝቡ አይደለም፣ በቃ መሬታችን ነው የሚሉት። መሬቱ ስለተጠቀሙበት፣ ስላረሱ፣ invest ስላደረጉበት፣ እየሸነሸኑ ስለሸጡትና ሀብት ስላፈሩበት ህዝቡ ሳይሆን መሬቱ ነው የነሱ ፍላጎት ማለት ነው። ሞንጀሪኖም ያለችው ይሄ ነው። ከበባ ውስጥ አስገብተን የእኛን እንዲመስል እናደርገዋለን። ሌላው በወከባ፣ በማዋከብ፣ በማፈን፣ በማሰር ለቆ እንዲሄድ፣ እንዲሰደድ እናደርገዋለን አለች። ያው ያለችው እየተፈጸመ ነው ያለው። ይሄ እንግዲህ አሁን አይደለም፣ ገና በ80ዎቹ በብረታዊ ትግል ጨርሰው ሲመጡ ራያ ላይ ያደረጉት 85ም 86ም እኛ ገና ለታዳጊዎች ሆነን በደንብ አድርገን የምናስታውሰው ጉዳይ ነው። ብዙ በህመም እየተሰቃየ መርፌ፣ አንድ መርፌ ሙስና ሊሰሩ እዚያ ያልተማሩ አራተኛ አምስተኛ ክፍል ነበሩ። አንድ መርፌ ለሁለት ሰው እየወጉ፣ እኔ በጣም በዚህ ላይ witness ነኝ። አንድ syringe ለማትረፍ ሁለት ተመሳሳይ ሰዎች ምን በሽታ እንዳለባቸው ምን እንደሆኑ እንኳ ሳይታወቅ ይወጓቸው ነበር። በተመሳሳይ ነው የምልህ እንግዲህ ተመሳሳይ ይሄ well ብዙም ስላልተማሩም ጭካኔም ስላለ ከጫካም ስለመጡ ሊሆን ይችላል። Ethical consideration የሚባል ነገር አልነበራቸውም። እናቴ ኦፕራሲዮን፣ ነፍሷን ይማርና፣ አንዴ ኦፕራሲዮን ሁና dress ለማድረግ መኪና ጓደኞቼ ጋር እንትን ብዬ ሊፍት ሰጥተውኝ እገባለሁ። ከዚያ የለም፣ sterilize አልተደረገም አለኝ አንድ ሐኪም፣ ስሙ መጥቀስ የማልፈልገው። በማግስቱም ሄድኩ፣ አሁንም አልተደረገም፣ sterilize ስላልተደረገ ምንም ማድረግ አልችልም። እንዴ ሆስፒታል ምን እየሰራህ ነው? ሰው ሊሞት እኮ ነው። በዚህ ኢንፌክሽን ፈጥሮ እናቴን እስከ ትሞት እንትን እያደረግክ እኮ ነው ያለው። ሙያዊ ግዴታ እየተወጣህ አይደለም። ከፈለክ ሻንጣ dress ላርጋት ትምጣ ምናምን። Imagine ምንም ነገር sterilize ሳይሆን ምን በሽታ እንዳከመበት ሳይታወቅ ይህን ያክል ነው እንግዲህ ለራያ ህዝብ የሚሰጡት value ማለት ነው በዚያን ወቅት። በዚህ ሁኔታ ብዙ ሰው በጣም በተላላፊ በሽታዎች አልቋል። በጣም prevalent የነበረ HIV AIDS ብዙ ሰው ገድሏል፣ ብዙ ሰው ጨርሷል። ህዝቡ በተለያየ መንገድ ባይማር፣ ባይኖር፣ በኢኮኖሚ ባይዳብር ምንም ለነሱ ምንም ማለት አይደለም። መሬቱ ነው ፍላጎታቸው። ስለዚህ አሁን በጸና ሁኔታ ራያ የትግራይ ነው የሚል አካል ሊኖር ይችላል። ራያ የአማራ ነው የሚል ሊኖር ይችላል ማለት ይችላሉ። የራያ ህዝብ ግን ታሪካዊ እና ተፈጥሯዊ ማንነቱ ራያነት ነው። ይሄ ሁሌም የምንለው በአቋምም ከዚህ ቀደምም ያው በኮሚቴ የራያ ማንነት እና ራስ በራስ አስተዳደር ኮሚቴ petition 5% 27,000 petition አሰባስቦ ወደ ፌዴሬሽን በዋና ወደ ትግራይ ክልል፣ በወቅቱ ያው ትግራይ ክልል ስለነበር ከጦርነቱ በፊት 19 I mean 2011 ነው የምነግርህ፣ ከዚያ በግልባጭ ለፌዴሬሽን፣ ለጠቅላይ ሚኒስትር ቢሮ ገብቷል። ያው ነበር አለ፣ ግልባጭም ቀሪም አለና አሁን እሱም ሁሉ ጊዜው አልፎ ከጦርነቱ በፊት ነበር። ጊዜው ከ2 ዓመት በኋላ መጠየቅ ያው ምላሽ ካልሰጠ ለፌዴሬሽን መጠየቅ ስለሚቻል እንደገና አስገብተናል ማለት ነው። ፌዴሬሽን ጥያቄያችን አልተመለሰም። ህዝባችን እየጠየቀ ያለው ማንነቱና ራስ በራስ አስተዳደር ነው በሚል ገብቷል። ያችን ቀን ጨብ አድርገው ነው እንግዲህ ወይ ሲፈረም አልነበሩ ወይ አላስፈረሙ፣ እንዳይፈረም እባካችሁ አትምጡ እያሉ እና ኃይሉ አበራ አሁን አስመላሽ ኮሚቴ ነን እያሉ የሚቀርቡት ማለት መቼ እንዳስፈረመ፣ ማን እንደፈረመለት፣ ማን እንደፈቀደለት ራሱ አይታወቅም። ማን እንደሾመው ራሱ እዚሁ ተሰባስበው ነው የሆኑት። ምናልባት እርዳታ በዚያ በጦርነቱ ጊዜ ድህረ ጦርነት ገብቶ እርዳታ እንድትሰጡ እዚች ፈርሙ እያሉ ራዴፓ አይወክለንም በሉ፣ እኛ አማራ ነን በሉ ምናምን እያለ እያስፈረመ ነበር። ያችን ምክንያት አድርጎ ሊጠይቅ ይችላል። ይሄ እርዳታ ደግሞ ሰብአዊ እርዳታ ለፖለቲካ ፍጆታ መሆን አይችልም። ህገ ወጦች ናቸው። በኮሚቴም ደረጃ የነበረው የራያ ትክክለኛ ራያ ራያ ነው ብሎ የሚያስበው እና የህዝቡን ጥያቄ ድምፅ የያዘ የራያ ማንነትና ራስ አስተዳደር ኮሚቴ ነው። በነ ጌታቸው ደሳለ፣ ቀደም ሲል በነ ዶክተር አገዘው ሊቀመንበርነት፣ ከዚያም በኋላ ጌታቸው ደሳለ ሰብሳቢነት የሚመራ ይሄ ኮሚቴ ራያ ራዩማ ዲሞክራሲያዊ ፓርቲን ወለደ። ያው ከስበር አደረጃጀት ጋር ሆኖ ይሄ አሁን ለህዝብ ድምፅ እየሆነ ያለው፣ አሁን እሱን ወክዬ እየተናገርኩ ያለሁት የራያ ራዩማ ዲሞክራሲያዊ ፓርቲ ያው መሰረተ ማለት ነው። በትክክል ሀገራዊ ፓርቲ ነው። 10,000 ድምፅ አሰባስቦ ካለበት ማህበራዊ መሰረቱ ከሆነው ከራያ አካባቢ 4,000፣ ከሌሎች ከአፋር፣ ከኦሮሚያ፣ ከአዲስ አበባ፣ ከነዚህ ደግሞ 1500 1500 አድርጎ 6000 ከዚሁ ካደረገ በኋላ ከአማራ ክልልም ጭምር ማለት ነው። ያው ራያ ራዩማ ዲሞክራሲያዊ ፓርቲ ሀገራዊ ፓርቲ ሆኖ እንደምታየው ድምፅ ሆኖ ለራያ ህዝብ አጠቃላይ ሀገራዊ ኩነቶችንም ጭምር እያነሳ ይገኛል ማለት ነው።
የሰብአዊ እርዳታ ለጋሽ ድርጅቶች በግጭት እና በተፈጥሯዊ ምክንያት የተፈጠሩ ችግሮች ለተጎዱ የማህበረሰብ ክፍሎች ገብቶ ለመርዳት ይፈቀድላቸዋል ወይ? የመጀመሪያ ጥያቄ ነው። ከተፈቀደላቸው በብዙ የፖለቲካ አመለካከት ጎራ የለየው ማህበረሰብ እንዴት በፍትሃዊ ማገልገል ይቻላል የሚለው ጥያቄ።
አዎ፣ እንግዲህ በዚያ በኩልም እርዳታ ሰጪዎቹ ዋናዎቹ ለምሳሌ UN OCHA አለ አላማጣ አካባቢ፣ በሌሎችም የራያ አካባቢዎች World Vision፣ ሌሎች ሌሎች አሉ፣ ኮረምም ማይጨው መሆኒ። በጣም የሚገርምህ ከትግል የተመለሰ፣ ተፈናቅሎ የነበረ፣ ወደ ማይጨው የሄደ፣ ከመሆኒ የመጣ የሚል አለ። በትግራይ በኩል ያለው ቅርበት ያለውና ዓላማ ያለው ሰው ራያ ትግራይ ነው ብሎ የሚያስበው በግልጽ ላስቀምጥል። በሌላው ደግሞ ራያ አማራ ነው ብሎ የሚያስቡ ሰዎች ጃራ የነበረ፣ ድሌ ሮቃ ተፈናቅሎ የነበረ፣ ራያ አማራ ነኝ የሚል ብለው ጎራ ለይተዋል። ራያ እዚያው ራያ ራያ ነኝ ብሎ ደግሞ ጨርጨር አካባቢም የነበሩ፣ ወደ አፋርም የነበሩ የራያ ስበር ራያዎች አሉ። ጠቅላላ ነዋሪው ምንም ሰላም አጥቶ የተፈናቀለው ከሁለቱም ጎራ ያልሆነ እኔ ራያ ነኝ ማንነቴ ግን መኖር ስላለብኝ ተፈናቅዬ ጊዜ አሳልፌ ልምጣ ብሎ ተፈናቅሎ የነበረው፣ አዲስ አበባም በየቦታውም የነበሩ ማነህ ባያች አባክን የሚላቸው የለም። እነሱ ለምን ያው ውግንና ስላለ ማለት ነው። ምናልባት UN OCHA፣ World Vision አመራሮቹ በተሻለ መጠን rational ሆነው ነፃ ነው፣ ገለልተኛ ነው፣ ነፃ ነው፣ ፖለቲካዊ ውግንናም የለውም በመርህ በ principle ደረጃ ማለት ነው። ነገር ግን ታች community work ላይ የሚሰሩት፣ ማህበረሰቡ ጋር የሚሰሩት ሰራተኞች ወደ ውግንናቸው ነው። ምክንያቱም ሲገቡ hidden agenda ይዘው ነው የሚገቡት። በረጂ ድርጅት ሌላ mission ተሰጥቷቸው ነው የሚገቡት እና እንደዚህ አይነት ልዩነቶች ይፈጥራሉ። እዚያው ያሉ ተፈናቃዮች አሁን ጨርጨርም የነበሩ ብዙ ጊዜ ኮታ ይሰጣሉ። አይ ይሄ ብዙ ኮታ ነው፣ እሺ ቀነስ ተብሎ የተቀነሰ ኮታ 26 ሺህ እና ከዚያ በላይ አቅርቦ አላማጣ ብቻ ብወስድልህ አይሆንም ተብሎ እንደገና ቀንሰው ወደ 6,000 እንደዚህ አድርጉ ተብሎ ያም ቀረ ማለት ነው። ይሄ ማን ነው የሚያደርገው? ዋናዎቹ የ UN organization አይደሉም። ታች ያሉት፣ ታች grassroot level፣ ታች መሬት ላይ ሰርተው የሚያስተማሩት፣ የሚያስተባብሩት እንደዚህ አይነት ልዩነት፣ የፖለቲካ አመለካከት ልዩነት ያደርጋሉ። ሰብአዊ እርዳታ ግን ለሁሉም ለጠላትም ጭምር ይደርሳል፣ እንኳን አይደለምና ለነዋሪ። ሁለቱም በጣም በሚያሳዝን ሁኔታ ራያ ትግራይ ነው የሚበል፣ አማራ ነው የሚበል፣ ራያ ራያ ነው የሚበል የራያ ተወላጆች ነዋሪዎች ናቸው። በህይወት ሲኖሩ ነው ማንነቱም ወደ ፈለጉትም ዓላማ እንዲሳካላቸው ወደሚመኙት ነገር ሊሆን የሚችለው ህዝብ ሲኖር ነው። ቀድሞ ሰብአዊነት ሳይኖር፣ ሰው ሳይኖር፣ ነዋሪ ሳይኖር ግን ምንም ጥያቄ መልስ አያገኝም። ማንን ይዘህ ነው ምላሽ የምታገኘው? እና ይህን እንኳ መረዳት አቅቷቸው የገዛ ወንድም የገዛ እህታቸው በዚህ ሁኔታ እየለዩ በረሃብ በህመም እንዲሰቃዩ እንዲጎዱ እያደረጉ ነው። እና ረጂ ድርጅት መግባት ይገባል። ያው ጊዜያዊ አስተዳደርም ተብሎ ኮማንድ ፖስትም ተብሎ protection ስላለ መግባት እየገቡ ነው። የተወሰነ እየሰጡ ነበረ። አሁን አቁመዋል። ለምን አቆሙ? በዚህ ሁኔታ ማለት ነው። Fair ፍትሃዊ በሆነ ነፃና ገለልተኛ ሆኖ ማድረግ አልተቻለም። ምክንያቱም ማህበረሰቡ እንዲረዳ ከሆነ ሁሉም በነፃነት እኩል መሰጠት ነበረበት። ግን ለዚያች ፖለቲካ አጀንዳ መዋል ስላቃታቸው እንዳይሰጥ ያው ነቀዝ እየበላው እህል መጋዘን ላይ ተቀምጧል። ቢሰጥም ደግሞ የማይገባቸው ሰዎች ናቸው የሚወስዱት። ሱቅ ያላቸው፣ ድርጅት ያላቸው፣ ሆቴል ያላቸው በዚህ ቤተሰብ በዚህ household እንትኑ ራሱ በጣም የተጋነነና ንግድ በለው አድርግልኝ ላድርግልህ አይነት tit for tat እንደዚህ አይነት አድርገው ኢኮኖሚያቸውን አካብተዋል። ያን የሚመሩ ሰዎች በተለያየ መንገድ ብር በማዳበሪያ የኮቴም የእርዳታም እየሸጡ ማህበረሰባቸው እያስራቡ እነሱ ባለጸጋ ሆነውበታል ማለት ነው።
በራያ አካባቢ ያለው ግጭትና ዋና ተዋናዮቹ እነማን ናቸው? የግጭቱ ዋና መንስኤስ ምንድን ነው?
Well፣ የራያ አካባቢ ያለ ግጭት ራሱ የተፈጠረ ግጭት አይደለም። Immediate cause መሰረታዊው ነገር የሰሜኑ ጦርነት ነው። የሰሜኑ ጦርነት ያመጣው ጣጣ ነው እና የራያ አካባቢ ላይ የሚገደሉት የሚታሰሩት ልጆች ያው ህወሓት እያለ ገና ገና ሳይለቅ ከፌዴራል መንግስት ስልጣኑም በደንብ እያለ ገንግኖ እያለ ያው ራያ ላይ 2011 ጀምሮ ጥቅምት ጀምሮ ስንት መስመር ላይ አስፋልት ላይ የራያ ልጆች ከዋጃ ጀምሮ አላማጣ ከዚያ በኋላ እየተቀጣጠለ ወደ ኮረም ወደ መሆኒ ማጨውም እየሄደ የነበረ ከዚያ ጊዜ ጀምሮ ማንነታችን ራያ ይከበርልን፣ ባህላችን ይከበርልን ስላሉ ስበርን አሳዶ መሆኒ ምን ያህል የስበር ወጣት ታጭቆ እንደነበር በጦርነት ነው የወጡት። ያን ሲሸሹ ነው ጥለዋቸው የወጡት። አላማጣም ተመሳሳይ እንደዚህ አይነት በጣም አፈናና ችግር ነበረ። ግጭቱ እንግዲህ የሰሜኑ ጦርነት ነው ያመጣው። በዚህ አጋጣሚ ጥያቄው ስለነበር በአማራ ክልል በኩል ያው ራያ የኔ ነው የሚል አካል ተፈጠረ እንዳየኸው። በትግራይ ደግሞ ያው አለዋሃ ጭምር ነው የሚሉት፣ እንዲያው በህገ መንግስቱ ነው ብለው ከሚያስቡት በላይ ሌላም ambition አላቸው። የኔ ነው የኔ ነው የሚባል ነገር አለ። በመሀል በአራት አምስት ዙር ጦርነት የራያ ህዝብ ህወሓት ስትመጣ አንተ ብልጽግና ደግፈ ነበረ ወይም ከአማራ ታጣቂዎች ጋር ልዩ ኃይል ጋር ነበር፣ ከብአዴን ጋር ከአማራ ብልጽግና ጋር ነበር ብሎ ይቀጠቅጠዋል። እንደገና ያኛው ወደዚያ ሸሽቶ ሲሄድና መከላከያ ሲገባ ከመከላከያ ጋር እኩል ታዝሎ የሚገባው ታጣቂ ህገወጥ ታጣቂ ደግሞ የኔ ነው፣ አንተ ወያኔ ነህ፣ አንተ እንደዚህ ነህ እያለ ቋንቋው እንኳ ባለመረዳት አንድ አድርጎ ምን እንደሚናገር እንኳ ሳያውቅ በዚያ በየመንገዱ ቆቦ ያለቀው ወጣት፣ ወልዲያ የተገደለው የራያ ልጅ፣ በአጠቃላይ እስከ አላማጣም እዚያው ቦታቸውም ድረስ በጣም ብዙ ነው። ህወሓት ይገላል፣ ይሄኛው ታጣቂ ይገላል እና ቤት ይቃጠላል፣ ምን ንብረት ይዘረፋል፣ ሆቴል፣ በሬ፣ ግመል፣ ምን እህል ያው ራሳቸው ያኔ ታጣቂ የነበሩት እነ ምስጋና ደስዬ ሳይቀር በራሳቸው ቪዲዮ ምስክርነት የሰጡት ነው። እና እንደዚህ አይነት ነገር ነው። ስለዚህ ተዋናዮቹ ሁለቱ ናቸው። ራያ ትግራይ ነው የሚል አካል አለ፣ ራያ አማራ ነው የሚል አለ። ራያ ላይ ስንመጣ ያለው ችግር ዋናው ግን የግጭቱ ሁኔታ ህግ የማስከበር ሂደት ነበር። በህወሓት ታጣቂዎችና በፌዴራል እንዲሁም በጥምር ኃይል የነበረ ግጭት ነው። አሁን ግን ዋናው የወልቃይትና የራያ ጉዳይ የራሴ ላርግ የሚል ኃይል ስላለ ነው። ለራያ ለህዝቡ መተው ሲገባ ህዝቡ እያለ ሌላ ሰው ዘሎ ግዛት ለማስፋፋት የሚደረግ ጥረት ነው ማለት ነው።
በራያ አካባቢ የሰላም እጦትና እየተፈጸመ ያለው ሰብአዊ መብት ጥሰት ለማስቆም መንግስት ምን እያደረገ ነው? እያየነው ነው። ራያ ቀን በቀን ሰው እየሞተ ነው። ብዙ ወጣቶች እየተፈናቀሉ ነው። እንዲያውም በጣም የሚገርመው በስደት ላይ ብዙ የራያ ልጆች ሞተው ነበረ፣ ባህር በልተው ነው። እንዲያውም የፌዴራል መንግስት አንዱ እየተተቸ የነበረው ምንም አይነት መግለጫ ለራሱ አላወጣም ተብሎ ነበር መጀመሪያ immediately ላይ። አሁን እየተደረገ ያለው ነገር፣ የተፈጸመ ያለው ነገር በኮማንድ ፖስት ነው ብለን ካሰብን፣ የፌዴራል መንግስት ይመለከተዋል ብለን የምናስብ ከሆነ መንግስት ዝም የሚልበት ምክንያት ምንድን ነው? የመንግስት ዝምታስ ምን ያመጣው ነው?
አዎ፣ እሱ የእኛም ጥያቄ ነው። በየጊዜው ያው ጩኸት እናሰማለን፣ መግለጫ እናወጣለን፣ የሚመለከታቸው የመንግስት አካላት ያው ጉዳዩን እናስረዳለን። እስካሁን ይሄ ነው የሚባል ምላሽ የለም። አንድ ወቅት ጥሩ የሆነ gray area ሰጥተው ነበር። ጊዜያዊ አስተዳደር ተቋቁሞ የአካባቢው ሰው በነፃ ምርጫ ተደርጎ ከዚያ በኋላ ህዝቡ የሚጠይቀው ጥያቄ በሪፈረንደም ይወሰናል የሚል ጥሩ ሁሉንም የሚያስታርቅ የሚያማክል ሀሳብ ቀርቦ ነበር። ለዚያም እነዚህ የግጭት ቦታዎች contested areas ተብለው የሚጠሩት ስድስት ወረዳ ይሏቸዋል። ባላ የጨርጨር ወረዳ አንዷ ክፍል ነች፣ ግን በጨርጨር ወረዳ ውስጥ ነች እና በጣም obviously የሚታወቁት አላማጣ ከተማ፣ ራያ አላማጣ ገጠር ወረዳ፣ ኮረም ከተማ፣ ኦፍላ ገጠር ወረዳ እና ዛታ አምስቱ ናቸው። ወደ ጨርጨር እንሂድ ካልን ጨርጨር ሙሉውን ነው የሚሆነው። ባላ የተለየ አይሆንም፣ በወረዳ ደረጃ እስካየኸው ማለት ነው። እነዚህ ቦታዎች ብሎ መንግስት እዚህ ላይ by the way በጣም ብዙ ጊዜ እኛ በመግለጫችንም በደብዳቤያችንም በአካልም ስናገኝ የመንግስት አካላት የምንናገረው misunderstood ተደርጓል ነው ማለት። ራያ ማለት እነዚህ ወረዳዎች አይደሉም። ምናልባት የአማራ ክልል ጥያቄ ስላቀረበ ወይም አብን ሌላውም ራያ ማለት ይሄ ነው፣ ራያና ቆቦ አውራጃ የነበረው በወሎ ክፍለ ሀገር ይሄ ነው ብሎ ስለጠየቀ እዚያ ላይ ይሁን ብሎ ካሰበ መንግስት ትክክል አይደለም። ሌላው እኛ የራያ ራዩማ አመራሮች የምንለው ራያና አዘቦ የነበረው አጠቃላይ አላጀ፣ ቦራ፣ ስላዋ፣ ነቅሰገ ትልቁ 70 እና ከ75% በላይ ያለ በብዛት ያለው ነዋሪና ህዝብ ራያና አዘቦ በድሮ አጠራሩ፣ አሁን ራያ አዘቦ ብለህ ከጠራህ መሆኒ ገጠር ወረዳው ነው፣ ከተማው መሆኒ ነው። ላይኛው እንዳ መሆኒ ነው የሚሉት አድ መሆኒ እና ማይጨው ደግሞ ሌላ አላጀ የራሳቸው። ድሮ ግን በአጠቃላይ የነበረው ራያና አዘቦ ተብሎ የሚጠራው ሰፊው እነ ወራባዬ፣ ገባቴ፣ ኩኩፍቶ፣ ማቻሬ ብዙ ብዙ ልጠራልህ እችላለሁ። ጨርጨርታ፣ እነዚህ ኤቦ every area ዎች እነዚህ የራያ አካባቢዎች ራያ ናቸው። ለትግራይ ብለህ ወይም ደግሞ በጊዜያዊ አስተዳደር በትግራይ ጊዜያዊ አስተዳደር ነው ማለት እነዚህ ቦታዎች ትግራይ ናቸው፣ ለትግራይ ይገባል ብሎ እንደማለት ነው። ስለዚህ እኛ የምንለው ሁሉም የራያ አካባቢ አንድ ላይ ሆኖ 16 17 ወረዳ አንድ ላይ ሆኖ ማንነቱ እየጠየቀ ነው። የማንነትና ራስ በራስ አስተዳደር ጥያቄ እየጠየቀ ነው። ፌዴራል መንግስትም መረዳት ያለበት አንድ አካል ይገባኛል ያለው ሁለቱም ይገባኛል ያሉት ህዝቡን ትተው ማለት ነው። ህዝቡ እያለ ያለው ነው መሰማት ያለበት። By the way መጨረሻ ዞሮ ዞሮ ወደ ህዝበ ውሳኔ ነው የሚሄደው። ወሳኙ ህዝብ ስለሆነ ህዝቡ ምን ይላል ነው መባል ያለበት እንጂ elite ኦችና ፖለቲከኞች የፈለጉት ምንድን ነው ተብሎ አይደለም መሄድ ያለበት። ስለዚህ whatever ጥያቄ በሌሎች አካሎች ይቅረብ፣ የራያ ህዝብ እየጠየቀ ያለው ራያ ነኝ። አሁን በታጣቂዎቹም እያየን ያለ ነው። ሁለት ቀሩ፣ ሶስት ቀሩ፣ ይሂዱ። Imagine እንግዲህ ምንም አይደሉም፣ የትግራይ ታጣቂም አይደሉም፣ ምንም አስተዋጽኦም እንዲያውም ትግል አጥፊዎች ናቸው፣ ትግል አኮላሾች ናቸው፣ ሓንሸሽቲ ቃልሲ ምናምን ነው የሚሏቸው። መጨረሻ መጀመሪያው በዚያ ሁሉ በዋሻ እያሉ ግን አፈር ልሰን እንድንነሳ ያደረግን የራያ ህዝብ የራያ ወጣት ነው። በትጥቅም በስንቅም የጠቀማቸው ባለጸጋ የሆነው፣ ሀብታም የሆነው፣ ዲያስፖራ የሆነው፣ investor የሆነው፣ አስመጭና ላኪ የሆነው ግን የስብሃትና የነ ደብረጽዮን የነ ሞንጀሪኖ እንትን ነው ሀረግ ወይም የነሱ clique የሆነ ሰው ነው። እና በጣም በሚያሳዝን ሁኔታ ተመካክረው ተቧድነው ነው የትግራይ እናቶች እያለቀሱ አምስት ስድስት ልጅ ከአንድ ቤተሰብ እያጡ የሚበሉት የሚጎርሱት አጥተው አሁን እነሱ ወርቅ እየሰረቁ ብረት እየሸጡ አሁንም በዱባይና በሌሎች የበለጸጉ ሀገራት ቤት ይገዛሉ፣ ይንደላቀቃሉ፣ ልጆቻቸው ያስተምራሉ። እዚያ ይሄ ነው እንግዲህ እየሆነ ያለው። የትግራይም ህዝብ እየተጎዳ ነው፣ እየተጠቀመ አይደለም። በዋነኝነት ግን በክልሉ ስም ማንነቱም ያልተረጋገጠ ራሱን በራሱ ያላስተዳደረ የራያ ህዝብ ነው የግፍ ሰለባ እየሆነ ያለው እና እጅግ በጣም ነው የሚያሳዝነው አሁን ያለው ሁኔታ መከራ ይሄ ነው ብሎ በቁጥርም ለማስረዳትም ለመናገርም የሚከብድ ሁኔታ ላይ ያለው የራያ ህዝብ።
ለተፈጸሙ ጥቃቶችስ ተጠያቂው ማን ነው?
ያው እንግዲህ ተጠያቂው አገር እያስተዳደረ ያለ፣ እየመራ ያለ አካል ነው። በክልሉ የወሰድክ እንደሆን ጊዜያዊ አስተዳደሩ ቀጥተኛ ተጠያቂ ነው። በኢትዮጵያ ብለህ የወሰድክ እንደሆን ደግሞ ኢትዮጵያ እየመራ ያለ መሪ ድርጅት፣ እንዲሁም በፌዴሬሽን ምክር ቤትም በሚኒስትሪዎች ምክር ቤትም የተቀመጠው አካል፣ በ leadership ያለው አካል፣ ገዢ መደብም ይሁን ተፎካካሪ ድርጅት እዚያው ያለው ፍትህ ማምጣት ያለበት፣ በተቀመጠበት ወንበር ሁሉ ችግሩ እንዲፈታ የራሱ አስተዋጽኦ አሻራ ማስቀመጥ አለበት እና መንግስት ነው ተጠያቂው። ዋናኛ ጥቃት አድራሾቹ ወደ ህግ የማድረስ ተግባር ስላላደረገ፣ ዋናዎቹ ግን ወደ ህግ መቅረብ ያለባቸው፣ ቅጣት ማግኘት አለባቸው ሽብር ፈጣሪዎቹ ታጣቂዎቹ ናቸው። በሁለቱም ወገን ያለው፣ በዚህ በአማራ ክልልም በኩል ያለው እዚያ እየሄደ ችግር የሚያደርሰው፣ በትግራይ በኩል የመጣው ታጣቂ ያ ሁሉ ችግር ፈጥሮ አሁንም ከችግሩ ያልተማረ ለዳግም ጦርነት ጉሰማ ላይ ያለው የትግራይ ሰራዊት፣ አሁን ሚሊሻም በለው ልዩ ኃይል የነበረው አሁን ሌላ ስም ሰይሞ የመጣው ተጠያቂ ነው ብለን ነው የምንወስደው።
ውድ የ Voice of ራያ ቤተሰቦች፣ ከአቶ ጌታቸው ከበደ ጋር ያደረግነው የመጀመሪያ ክፍል ይህን ይመስል ነበር። ሁለተኛው ክፍል በቀጣይ ይዘንላችሁ እንመጣለን። እስከዛው ቸር እንሰንብት። ይህ Voice of ራያ ነው፣ የራዮች ድምፅ።